ቤተሰቦች እንዴት ናችሁ? ዛሬ በተለየ ርዕስ ተገናኝተናል። እኔ እችላለሁ በሚል ርዕስ። ብዙዎቻችን እንደማንችል ይሰማናል። እኔ እኮ ብዙ ነገር ይጎድለኛል፣ አልተማርኩም፣ ገንዘብ የለኝም፣ ዘመድ የለኝም፣ አይዞህ የሚል ከጎኔ የሚቆም ሰው የለም። ሌላውን ተው፣ ተግባቢ እንኳን አይደለሁም። ስለዚህ በፍቅር ግንኙነቴ፣ በስራዬ፣ በትምህርቴ ጥሩ ውጤታማ አይደለሁም፣ አልችልም የሚል ስሜት አለኝ ለምትሉ ሁሉ ይሄ ቪዲዮ ተዘጋጅቷል። ሃርቫርድ ዩኒቨርሲቲ አንድ ጥናት አጥንቶ ነበር። በጣም ስኬታማ የሆኑ ጎበዝ ተማሪዎችና ስራቸው ላይ በጣም ስኬታማ የሆኑ ሰዎች በምን አይነት መልኩ ነው እዛ ስኬት ላይ የደረሱት ብሎ ጥናቱን አደረገ። መጨረሻ ላይ ግን የደረሰበት ነገር አስገራሚ ነው። እነዚህ ሰዎችን ስኬታማ ያደረጋቸው ጉብዝናቸው አይደለም፣ እውቀታቸው አይደለም፣ ስራቸው ላይ በጣም ጎበዝ ያደረጋቸው የተመረቁበትም ዩኒቨርሲቲ አይደለም። አንድ ነገር ነው፣ አመለካከታቸው፣ ለራሳቸው የሚሰጡት ቦታ፣ እንደሚችሉ ያምናሉ። ያን ስራ ባይችሉት እንኳን ቀስ ብዬ ለምደዋለሁ፣ አውቅበታለሁ ይላሉ። ቀጣሪዎቻቸውም ችግር የለም እሱ እኮ በጣም ጎበዝ ነው፣ ይችልበታል፣ confidence አለው ብለው ቀጠሯቸው። እናንተም በህይወታችሁ ውስጥ እኔ መቼ ነው ግን ልበ ሙሉ የምሆነው፣ ከፍርሃት የምወጣው፣ ደፈር ብዬ እችላለሁ፣ የምፈልገውን አሳካለሁ የምለው መቼ ነው የምትሉ ከሆነ ይሄ ቪዲዮ ተዘጋጅቷል። እርግጠኛ ሆኜ ነው የምነግራችሁ። ይሄ ሐሳብ የኔንም አመለካከት ቀይሮታል፣ እንደምችል እንዳምን አድርጎኛል። እናንተም ጋር የሆነ ተጽዕኖ እንደሚፈጥር አልጠራጠርም። እስከ መጨረሻው መከታተል አትርሱ። ስልጠና እንደጀመርን ታውቃላችሁ። Mindset ላይ፣ አመለካከት ላይ በቃ confidence እንዲኖረን፣ የዓላማ ሰው እንድንሆን፣ እቅድ እንድናወጣ፣ ህይወታችንን የሆነ ቅርጽ እንድናስይዘው፣ የተግባር ሰው እንድንሆን፣ እውቀት ሳይሆን ተግባርን። የቤት ስራ እንሰጣችኋለን፣ ብዙ መጽሐፎችን እንጠቁማችኋለን። ራሳችሁን ትቀይሩበታላችሁ እያያችሁ ብዙዎች እየመሰከሩለት ነው። ከእናንተ የሚጠበቀው የትም ሀገር ላይ ብትሆኑ፣ አሜሪካ፣ አውሮፓ፣ አረቡ ዓለም፣ አፍሪካ፣ ኢትዮጵያም ብትሆኑ ይህን ስልጠና ለመውሰድ ከእናንተ የሚጠበቀው Zoom application ስልካችሁ ላይ መጫን ነው። ከዛ ያላችሁበት ሆናችሁ እየተያየን ስልጠናውን ትወስዳላችሁ። ለበለጠ መረጃ መቼ እንደሚጀምር ክፍያው ስንት እንደሆነ ማወቅ ከፈለጋችሁ በእነዚህ ስልክ ቁጥሮች በቴሌግራም ወይ በዋትሳፕ text አድርጉልን፣ እንመልስላችኋለን። ለኢንስፓየር ኢትዮጵያ አዲስ ከሆናችሁ ቻናላችንን subscribe ማድረግ አትርሱ። Subscribe ስታደርጉ የደወል button ኗንም መጫን አለባችሁ፣ አዳዲስ ቪዲዮ ስንለቅ ማሳወቂያ እንዲደርሳችሁ። እንዲሁም ጠዋት ከአልጋችሁ ስትነሱ፣ ማታ ወደ አልጋችሁ ስትገቡ የሚያነቃቁ፣ ብርታት የሚሰጡ፣ በቃ ነፃ እንድትሆኑ የሚያደርጓችሁ አጫጭር መልእክቶች በእጅ ስልካችሁ እንዲደርሳችሁ ከፈለጋችሁ በቴሌግራም አድራሻችን @InspireEthiopia ብላችሁ የቻናላችን አባል መሆን አትርሱ። አብራችሁን ቆዩ። የምትፈልገው ነገር ምንድን ነው? እችላለሁ ከማለት በፊት የምትችለው ነገር ምንድን ነው? እሱን መመለስ አለብህ። ዓላማ ይኑርህ። ጎበዝ ተማሪ መሆን ነው የምትፈልገው? ስኬታማ የቢዝነስ ሰው፣ ሚሊዮነር፣ ቢሊዮነር፣ ወይ ደግሞ በፍቅር ህይወቴ በጣም ደስተኛ መሆን፣ ወይ ደግሞ በመንፈሳዊ ህይወቴ ጠንካራ መሆን። ምንድን ነው የምትፈልገው? እወቀው። ደግሞ ግልጹን ከቻልክ ቤት እፈልጋለሁ አትበል። ምን አይነት ቤት? የጭቃ ቤት ነው? ቪላ ቤት ነው? ምን አይነት ኮንዶሚኒየም ነው? የኪራይ ቤት ነው? ምንድን ነው? እወቀው። ግልጹን። ግልጽ በሆንክ ቁጥር አይምሮ direction ይኖረዋል። ወዴት አቅጣጫ ማተኮር እንዳለበት ያውቃል። መኪናም ከሆነ ምን ሞዴል፣ እሱንም እወቀው። እያንዳንዱን ነገር ግልጽ አድርገው። ህልምህ እንዲሳካ እችላለሁ እንድትል መጀመሪያ የምትችለውን ነገር ማወቅ አለብህ። ከቻልክ ደግሞ ህልምህ መተንተን አለበት፣ ወይም ደግሞ መለካት የሚችል መሆን አለበት። ደስተኛ መሆን እፈልጋለሁ ካልክ ህልም አይደለም ወይም እቅድ አይደለም። ደስተኛ የምትሆነው ምን ብታደርግ ነው? ከማን ጋር ብታሳልፍ ነው? ምን ብትሰራ ነው? ምን አይነት ገቢ ቢኖርህ ነው? ምን አይነት ውሎ ብትውል? ይህንን ካወቅከው ደስተኛ ትሆናለህ። አየህ፣ ደስታም ይለካል። የማይለካ ይመስለናል እንጂ ይለካል በምታደርገው ነገር። አንድ ነገር ግን አትርሳ፣ ህይወትህን የሚቀይረው፣ ጉልበት የሚሰጥህ፣ እችላለሁ እንድትል በቃ እንድትበረታ የሚያደርግህ ህልም ነው፣ ጎል ነው፣ ዓላማ ነው። ዓላማ ከሌለህ ምንም አቅም ቢኖርህ፣ ብትችል፣ እውቀት ቢኖርህ፣ ገንዘብ ቢኖርህ ወዴትም አትሄድም። ለምን መሰላችሁ? በጣም የሚችሉ ተጫዋቾች የሞሉበት ሜዳ ላይ 22ቱም ተሰልፈው ኳሱ ባይኖር የሚጫወቱ ይመስላችኋል? አስቡት። ምን ሊያደርጉ ነው የሚጫወቱት ኳሱ ከሌለ? መቼም ሜዳው ላይ ተሯሩጠው አለክልከው ሊወጡ ይችላሉ፣ ግን አልተጫወቱም። በህይወት ውስጥም መጠንከር ከፈለክ፣ መጫወት ከፈለክ ኳሱን እወቀው፣ ህልምህን እወቀው፣ ዓላማህን እወቀው። ያኔ ትበረታለህ፣ ትነቃለህ። እችላለሁ የሚለው መንፈስ ወደ አንተ ይመጣል። እችላለሁ ከማለት በፊት ምን እንደምትችል ማወቅ አለብህ። አይ የማይመስል ነገር ነው። እኔ እኮ አሁን ካለሁበት አንጻር የምፈልገው ነገር በጣም ትልቅ ነው። እንዴት አድርጌ ነው የምችለው የሚል ጥያቄ አይምሮ ውስጥ ከመጣ ይሄን ጥያቄ ለራስህ መልሰህ ጠይቀው። ከዚህ በፊት እኔ የምፈልገውን ነገር ሌሎች አሳክተውታል? ሌሎች ሰነፍ ነበሩ፣ ጎበዝ ሆነዋል። ሌሎች ድሃ ነበሩ፣ ሀብታም ሆነዋል። ሌሎች በጣም ሀዘንተኛ ነበሩ፣ ደስተኛ ሆነዋል። ሌሎች ሃይማኖታቸው ላይ ልፍስፍስ ነበሩ፣ አሁን ጠንካራ ሆነዋል። ይሄንን ብቻ ጠይቅ። ሌሎች ካደረጉት አዎ ከሆነ መልስህ፣ አንተ ታዲያ ምን ያቅትሃል? አልችልም የምትለው አንተ ማን ስለሆንክ ነው? ሌሎች ከቻሉት አንተ ምን ያቅትሃል? ጓደኛ ከቻሉ፣ የምታውቃቸው ሰዎች የሆነ ቦታ ከደረሱ አንተ እንዴት እዛ ቦታ መድረስ ያቅትሃል? አንዳንድ ሰው ደግሞ ይሄን ቪዲዮ ሳይ አይ የኔ ህልም ከዚህ በፊት እኮ እየተሳካ አይደለም፣ ኧረ ማንም ያልሞከረው ነገር ነው መሞክረውም ካልክ ጥሩ ነው። ከዚህ በፊትም እኮ ከዜሮ ተነስተው የሆነ ቦታ የደረሱ ሰዎች አሉ። የማይቻል ነገር ያደረጉ ሰዎች አሉ። መቼም ማሚቱ ጋሼን ታውቋታላችሁ አይደል? ካትሪን ሀምሊን ጋር ረዳት ሆና በቃ የፌስቱላ ህመምተኞችን ስታክም ታያለች ካትሪን ሀምሊንን። መጨረሻ ላይ ግን ማሚቱ ጋሼ ያለምንም የ medical ዶክተርነት እውቀት ወይም ትምህርት የቀዶ ጥገና specialist ሆነች። ይቺ ሴት አልተማረችም፣ ግን የቀዶ ጥገና ሐኪም ነች። የማይቻለውን ነው የቻለችው። Impossible የሚባለውን ነገር ነው ያሳካችው። The Wright Brothers አውሮፕላን ባልነበረበት ዘመን ከምንም ተነስተው አውሮፕላኑን በሰማይ አብረረውታል። አየህ፣ የሆነ ሰው እስኪችለው ድረስ ያ ነገር አይቻልም ነበር። ስለዚህ እኔ በፍጹም አልችልም አትበል። ለምን ካልከኝ ያ የማይቻለው ነገር አንተን እየጠበቀ ቢሆንስ? ስለዚህ ወዳጄ ትችላለህ። ከምትፈልገው ነገር ያስቀረህ ምንድን ነው? አመለካከትህ ነው? ሰዎች ናቸው? ሁኔታዎች ናቸው? አቅምህ ነው? ገንዘብ ስለሌለህ ነው? እውቀት ስለሌለህ ነው? ይሄን ሁሉ መልስ። ግን አንድ ነገር አትርሳ። ፈጣሪ የሰጠህ ማንነትህ፣ ተፈጥሮህ፣ ቤተሰቦችህ፣ የተወለድክበት ሀገር በሙሉ፣ ውስጥ ያለው አቅም በሙሉ የምትፈልገውን ነገር እንደሚሰጥህ እመን። ፈጣሪ ምንም ነገር አልከለከለኝም። ለራሴ እኔ በፍጹም አላንስም። ለራሴ የምሆነው ራሴ ነኝ። የምፈልገውን ሁሉ አሳካለሁ የሚል እምነት ውስጥህ እንዲያድር ከፈለግ አቅምህን ማወቅ አለብህ። ረስተኸው ነው እንጂ ማን እንደሆንክ አንተ የተፈጠርከው ከፍ ብለህ ለመብረር ነው። ከዶሮዎች ጋር ስለተቀላቀልክ ብቻ እንደ ንስሩ መብረር አልችልም ብለህ ልታምን ትችላለህ። አቅምህን ያወቅክ ዕለት ግን ከፍ ብለህ ትበራለህ። አንድ በጣም የሚገርመኝን ታሪክ ልንገራችሁ። ልጁ በመንገድ እያለፈ ነው። ዝሆኑ በቀጭን ገመድ ከዛፍ ጋር ታስሯል። እና ልጁ በጣም ተገረመ። እንዴ ይሄ ዝሆን ግን ይሄን ገመድ በጥሶ የማይሄደው ለምንድን ነው ብሎ ጠየቀው አሰልጣኙ። አሰልጣኙ መለሰ፣ እውነት ነው ዝሆኑ በጣም ግዙፍ ነው፣ ገመዱ ቀጭን ነው፣ መበጠስ ይችላል። እንኳን ገመዱን ዛፉንም መገንደስ ይችላል፣ ግን አይበጥሰውም። ለምን ካልከኝ በልጅነቱ አቅም ሳይኖረው በፊት በዚህ ቀጭን ገመድ አስረነው ሊበጥስ ብዙ ጊዜ ሞክሯል። ሞክሮ ሞክሮ ግን አልተሳካለትም። ስለዚህ አሁንም መበጠስ አልችልም ብሎ አምኖ ነው ያደገው። ስለዚህ አሁን ትልቅ ሆኖ እንኳን ሊበጥሰው ቢሞክር ይችላል፣ ግን አልችልም ብሎ ያምናል። እንደ ልጅነቱ ይመስለዋል። ስለዚህ በፍጹም አይበጥሰውም ይላል። አየህ፣ አንተም በልጅነት የሆነ ነገር ሞክረህ ከዚህ በፊት ቢዝነስ ውስጥ ገብተህ ካልተሳካልህ አሁንም አይሳካም አትበል። ድሮ አጥንቼ ጥሩ ውጤት አላመጣሁም፣ አሁንም ባጠና ጎበዝ አልሆንም አትበል። አሁን አቅምህን እወቀው፣ ሞክረው፣ ትችለዋለህ። እንድችለው ታዲያ ምን አባቴ ላድርግ ልትለኝ ትችላለህ። ለራስህ ንገረው። ሌላ ምንም መፍትሄ የለውም። እንደምትችል ለራስህ ንገረው። እኔ በጣም ጀግና ነኝ፣ ምንም ነገር ማሳካት እችላለሁ ብለህ ለራስህ ንገረው። እንደዛ ስትነግረው የሆነ ስሜት ይሰማሃል፣ ውርር ያደርግሃል። ሌላውን ተወው። ይህን ቪዲዮ ስታይ፣ የኔን ንግግር ስትሰማ የሆነ የመቻል ስሜት አልተሰማህም? እንደምትችል የሆነ ነገር ውስጥ አልገባህም? ቆይ ሞክረዋለሁ አላልክም ብለሃል። አየህ፣ ይሄ ስሜት ግን ጊዜያዊ መሆን የለበትም። ሁሌ ሊሰማህ ይገባል። ሁሌ እንደምትችል አምነህ የሆነ ነገር ለማሳካት እንድትንደረደር ያደርግሃል። አየህ፣ እችላለሁ በል ለራስህ። ይሄን ቪዲዮ ደጋግመህ ማየት ካለብህ ደጋግመህ እየው። ለራስህ ደጋግመህ መንገር ካለብህ ደጋግመህ ንገረው። እንደምትችል ግን ማወቅ አለበት አይምሮህ። መሬት የምትዘራበትን መምረጥ አይችልም። ጤፍ ብትዘራበት ጤፍ ነው የሚያበቅለው። ስንዴም ብትዘራበት ስንዴ ነው የሚያበቅለው። ምንም ካልዘራህበት አረም ያበቅላል። አይምሮህ እንደ መሬቱ ነው። የምትዘራበትን ነው የሚያበቅለው። እንደምትችል ከነገርከው እንደምትችል መልሶ ይነግርሃል። እምነቱ ይሆናል። በቃ አንተ ጀግና ነህ ይልሃል። ቆራጥ ነህ ተነስ ይልሃል። ለምን ነግረኸዋላ። የነገርከውን ነው መልሶ የሚነግርህ አይምሮ።
ተጠቀምበት ወዳጄ። ደጋግመህ ግን ንገረው። ዋናው ጥበብ በእጅ በእግር ብለህ አይምሮህን ማሳመን ነው። እሱ ያመነለት አይምሮህ እንደምትችል መልሶ መንገር የጀመረለት ህይወትህን ትቀይራለህ። እስኪ አንድ ጥያቄ ልጠይቅህ። ስልክህ ላይ የሆነ ሰው፣ አዲስ ሰው ስልኩን ስታስቀምጥ ምንድን ነው የምታደርገው? ስልኩን ትጽፋለህ፣ ስሙን save ታደርገዋለህ። መጀመሪያ አንተ ለስልክህ ትነግረዋለህ። ከዛስ የሆነ ሰዓት ላይ ልደውልለት ብትል ምንድን ነው የምታደርገው? ስልኩ ራሱ ያስታውሳል። ይሄ ነው ቁጥሩ፣ ደውልለት ይልሃል አይደል? ለአይምሮህ እንደዛ ንገረው። እስኪ መዘግበው ጊዜ ይወስዳል። ከመዘገበው በኋላ ግን እንደምትችል መልሶ ይነግርሃል። ህልምህ እንደሚሳካ ያስታውሳል። ይህንን አትርሳ። ደጋግመህ እንደምትችል ለራስህ ንገረው። በአውሮፕላን እየሄድክ ነው። ከጎንህ ያለው ሰው ሰላም ቢነሳህ አላስቀምጥ ቢልህ ወራጅ አለህ ትላለህ አትልም። ወዴት ነው የምትወርደው? ግን ታግሰህ እስከ መጨረሻው ድረስ ቆይተህ ትወርዳለህ። በህይወትም እንደዚህ ነው። የሆነ ነገር ሞክረህ ካልተሳካ በቃኝ እኔ አልችልም አትበል። አውሮፕላን ውስጥ ለዘላለም አትኖርም። ይሄም ችግር አንተ ጋር ለዘላለም አይቆይም። የመጣው ሊያልፍ ነው። አንተ አይምሮህን ልታሳምነው ትችላለህ፣ እንደምትችል ሊነግርህ ይችላል። ሰዎች ግን አትችልም፣ ይቅርብህ፣ አያዋጣህም፣ ጎበዝ አይደለህም፣ ብታጠናም ብትለፋ ምንም አይሳካም ሊሉህ ይችላሉ። ምን ታደርጋለህ መሰለህ? ጆሮ እንዳትሰጣቸው፣ እንዳትሰማቸው። እንደዚህ አይነት ሰዎች ህልምህን ቆፍረው እየቀበሩት ነው። በፍጹም እንዳትሰማቸው። አንድ በጣም የሚገርመኝን ታሪክ ልንገራችሁ። ሶስት እንቁራሪቶች ጉድጓድ ውስጥ ገብተዋል እና ሊወጡ እየሞከሩ ነው። በቃ ረጅም ነው ጉድጓዱ፣ ደግሞ በዛ ላይ ያንሸራትታል። ቢሞክሩ ቢሞክሩ መውጣት አልቻሉ። ከውጭ ደግሞ ሌሎች እንቁራሪቶች ሰብሰብ ብለው ኧረ አትችሉም፣ ይቅርባችሁ፣ ምንድነው ጉድጓዱ እኮ ረጅም ነው፣ ይቅርባችሁ፣ ብትሞቱ አይሻልም በሰላም? እንደው ጉልበታችሁን ለምን ታባከናላችሁ? ትንፋሽ ለምን ያጥራችኋል? ቁጭ በሉ ይቅርባችሁ እያሉ ይነግሯቸዋል። ከማበረታታት ይልቅ ይተቿቸዋል። እነዚህ ሁለት እንቁራሪቶች ሞክረው ሞክረው ደከማቸውና እውነታቸውን ብናቆም ይሻላል፣ ጉድጓዱም ጥልቅ ነው ብለው ቁጭ አሉ። አንዷ እንቁራሪት ግን ትሞክራለች፣ አላቆመችም። ተይ ቢሏትም አልሰማችም። ከብዙ ሙከራ በኋላ ነጥራ ወጣች። በጣም ገረማቸው ሌሎቹ እንቁራሪቶች። እንዴት እየነገርናት ይቅርብሽ እያልናት እንዴት ወጣች ብለው ተገርመው አጠገቧ ሄዱና ሲያዩዋት ለካ መስማት አትችልም። ስለማትሰማ ነው ነጥራ የወጣችው። ይሄኔ እሷማ እያበረታቷትም መስሏት ሊሆን ይችላል በዛ ጉልበት የወጣችው። አየህ፣ ሰዎች ሲተቹ ይቅርብህ አቁም ሲሉ በፍጹም እንዳትሰማቸው። ወደምትፈልግበት እየሄድክ እንደሆነ ከተሰማህ ስኬታማ እየሆንክ ነው። አየህ፣ እየቻልክ ነው። መቻል ውስጥህ እየሰረጸ ነው፣ እያመንክ ነው ማለት ነው። በነገራችን ላይ ሐሳብ ነው ስሜትህን የሚቀይረው። አሁን እንኳን በማወራው ነገር እንደምትችል ከተሰማህ ስሜትህ ይቀየራል። የማትችለውን ነገር ትሞክራለህ። ስሜትህ ወደ ድርጊት ያስገባሃል። ድርጊትህ ደግሞ ሲደጋገም ልማድ ይሆናል። ያ ልማድህ ማንነትህን ይቀይረዋል። ህይወትህን እስከ መጨረሻው ያስተካክለዋል። ከዚህ mood ግን መውጣት የለብህም። እንደምትችል ሁሌ ሊሰማህ ይገባል። አንድ አባባል አለ፣ የነብርን ጭራ አይዙም ከያዙም አይለቁም። በቃ እንደምትችል በሚሰማህ ወቅት ራስን አሳድግ። አዲስ ነገር ተማር፣ አንብብ፣ አዲስ ኮርስ ውሰድ፣ ራስን አሻሽል፣ ራስን ቀይር። ለምን መሰለህ? ብረት እንደጋለ ነው የሚቀጠቀጠው። እችላለሁ ባልክ ሰዓት የምትሞክራቸውን ነገሮች በሙሉ ታሳካለህ። አየህ፣ positive thinker ስትሆን፣ በጎ አሳቢ ስትሆን፣ እንደምትችል ስታስብ ህይወትህ በሙሉ እስከ መጨረሻው ይቀየራል። እስከ መጨረሻው ስለተከታተላችሁኝ በጣም አድርጌ አመሰግናለሁ።